በኢትዮጵያና በዩናይትድ ኪንግደም የተደረሰው ስምምነቱ በኢትዮጵያ እየተካሄደ ያለውን የግብርና ዘርፍ ስራዎችን የሚያጠናክር ይሆናል ተብሎ ተጠብቋል። የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የእንግሊዝ ምክትል ጠቅላይ ሚኒስትር አንጌላ ሬነር በፊርማ ስነ ስርዓቱ ላይ ታዳሚ ነበሩ። ስምምነቱን የተፈራረሙት የኢትዮጵያ ኢንቨስትመንት ሆልዲንግና የኢትዮጵያ ግብርና ስራዎች ኮርፖሬሽን ከዩናይትድ ኪንግደሙ አሴት ግሪን ኃላፊነቱ የተወሰነ ግል ማህበር ጋር ነው። በስምምነቱ መሰረት አሴት ግሪን 51% ድርሻ እንዲሁም የኢትዮጵያ ኢንቨስትመንት ሆልዲንግ እና የኢትዮጵያ ግብርና ስራዎች ኮርፖሬሽን 49% ድርሻ መያዛቸውን የኢትዮጵያ ኢንቨስትመንት ሆልዲንግ ምክትል ዋና ስራ አስፈጻሚ መልእክተ ሳህሉ ተናግረዋል።
አጠቃላይ የኢትዮጵያን ኢንቨስትመንት ሆልዲንግስ ድርሻ 49% ይሆናል። ይሄ 25% ኡን በኢትዮጵያ ኢንቨስትመንት ሆልዲንግስ ራሱ የሚያዝ ሲሆን 24% ኡ ደግሞ በ Ethiopian Agriculture Business Corporation የሚያዝ ይሆናል። እንደ group በአጠቃላይ ደግሞ 49% እንይዛለን ማለት ነው። እንግዲህ ፕሮጀክቱ በጣም strategic ፕሮጀክት ነው ተብሎ የሚታመነው ከመነሻው ፕሮጀክቱ ሲሰራ ኢንቨስተሩ ፍላጎት አሳይቶ ወደኛ ሲመጣ አንዱ የተመለከትነው ነገር ከ10 ዓመት እቅዳችን ከ agriculture ዘርፍ የሚኖረውን ሚና ነው። ከዛ አንጻር በጣም ከፍተኛ አስተዋጽኦ ያደርጋል ብለን እናምናለን። ፕሮጀክት እንደ ጀማሪ እንዲ ራሱን ካሳየ በኋላ፣ ካስመሰከረ በኋላ ሌሎች የግል ዘርፎችም እንዲከተሉ ነው አላማው። ሌላው ደግሞ ይሄ ትልቅ የሚያደርገው ፕሮጀክት ከአነስተኛ አርሶ አደሮች ጋራ ተሳስሮ የሚሰራ ነው።
የኢትዮጵያ ግብርና ስራዎች ኮርፖሬሽን ዋና ስራ አስፈጻሚ አቶ ክፍሌ ወልደ ማርያም ስምምነቱ በሁለት ምዕራፎች እንደሚተገበር ገልጸዋል።
በጥቅሉ ወደ 75 ቢሊየን የኢትዮጵያ ብር ወይም 600 ሚሊየን USD የሚገመት ኢንቨስትመንት የሚካሄድ ነው። ፕሮጀክቱ በሁለት ምዕራፍ የሚተገበር ነው። በአንደኛው ምዕራፍ ላይ በዘመናዊና የተቀናጀ የእንስሳት ልማት እና agro processing ላይ ያተኮረ ልማት ነው የሚካሄደው። ይሄ በመጀመሪያ ወደ 10,000 ከብቶች፣ ላሞች የሚገቡበትና እዛው process ተደርጎ process የሆነ ምርት ለዓለም ገበያ የሚቀርብበት ነው የሚሆነው። ሁለተኛው ምዕራፍ በቅባት እህልና በጥጥ ልማት ላይ ያተኮረ ስራ ነው የሚከናወነው። በ23 ሰብል አይነትና በ107 variety ዎች ላይ የዘር ብዜት ያከናውናል።
የአሴት ግሪን Chief Investment Officer አልበርት ፍሪሽላንገር ስምምነቱ በአፍሪካ ግዙፍ የወተት ልማት ፕሮጀክትን ለመተግበር የሚያስችል መሆኑን ተናግረዋል። ዓላማውም ምርታማነትን፣ ውጤታማነትንና ዘላቂነትን የሚያሳድጉ ቴክኖሎጂዎችን በመጠቀም የተሻለ የግብርና ስርዓትን መገንባት መሆኑን ገልጸዋል።
The agreement is about establishing
ስምምነቱ የተቀናጀ የወተት ልማትና የንግድ እርሻ ፕሮጀክት ለመጀመር የሚያስችል የአሴት ግሪን ድርሻ 51% ነው። ሌላው በኢትዮጵያ ኢንቨስትመንት ሆልዲንግና በግብርና ስራዎች ኮርፖሬሽን የሚሸፈን ነው። ኢንቨስት ለማድረግ የመረጥንበት ዋናው ምክንያት ኢትዮጵያ ለግብርናው ዘርፍ የሰጠችው ትኩረት እንዲሁም ለም መሬት አላት። እያደገ የሚሄድ የህዝብ ቁጥርና መስራት የሚችል አምራች ዜጋም እንዲሁ። በመሆኑም የኢንቨስትመንት ቡድኑ ይህንን በመረዳቱ በሀገሪቱ ላይ ኢንቨስት ብናደርግ አዋጭ ነው ብሎ አሰበ። በመሆኑም ከሁለቱ አጋሮቻችን ጋር ብንሰራ ውጤታማ እንሆናለን ብለን በማመን ለመስራት ወሰንን።
excellent partners to implement a project like this in Ethiopia.
የግብርና ሚኒስትሩ ዶክተር ግርማ አመንቴ ፕሮጀክቱ ግብርናውን ለማዘመንና የቴክኖሎጂ እውቀቶችን ለአርሶ አደሮች ለማስተላለፍ ጉልህ ፋይዳ አለው ብለዋል። ለስኬታማነቱ ሚኒስቴር መስሪያ ቤቱ የበኩሉን እንደሚወጣም ተናግረዋል።
The importance of this type of projects is not only
የዚህ አይነቱ ፕሮጀክት ጠቀሜታው በኢንቨስትመንት ብቻ ለተሰማሩት አይደለም። ቴክኖሎጂን ያስፋፋል። በታችኛው መዋቅር ላሉ አርሶ አደሮችም የቴክኖሎጂ ትግበራው እንዲስፋፋላቸው ያደርጋል። በመሆኑም እንደ ግብርና ሚኒስቴርና እንደ ቡድኑ ይህ ኢንቨስትመንት እውን እንዲሆን እናግዛለን፣ ውጤታማም ይሆናል። እንደዚህ አይነት ኢንቨስትመንት ተግባራዊ መደረጉ ሌሎች ባለሀብቶችም በግብርናው ዘርፍ ኢንቨስት እንዲያደርጉ ተሞክሮ ይሆናል። በተለያዩ የታችኛው መዋቅር ውስጥ ያሉ ማህበረሰቦችንም ያግዛል።
bring a very, very good result that can be a learning ground for other initiatives to come.
በኢትዮጵያ ጥራት ያለው የወተት ምርታማነትን በማሳደግና የግብርና ዘርፉን በቴክኖሎጂ በማዘመን የሚጨበጥ ውጤት ለማምጣት እንደሚሰራም ተገልጿል።